ጤና ይስጥልኝ የታብቻና ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 29ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮን like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ልጃገረዶቹ ክፍል 28 መጨረሻ ላይ ደሪያን ከነቱርካን ቤት አምጥታ እናቷ ትቆጣትና በሉ አሁን ድጋሚ ይሄን እንዳታደርጊ ተዘጋጅ፣ ወደ ትምህርት ቤት እንድንሄድ ብላ ትሄዳለች። እሷም ልትዘጋጅ። በሌላ በኩል አባታቸው መስሪያ ቤት ውስጥ እያለ የፖስታ ቤቱ ሰራተኛ ወደ ውስጥ ይገባና ያናግረዋል። ስማ፣ አንድ ነገር ልጠይቅህ። የዛ የአእምሮ በሽተኛው ልጅ የመስዑድ የእሱ ቤተሰቦች ምናልባት ይሄ የሚመጣው ፖስታ ሁሉ የቤተሰቦች ነው፣ እናቴ እዛ ውስጥ አለች እያለ ነው የሚሰበስበው የነበረው። ስለዚህ ምናልባት ዘመዶች እንዳሉት እስኪ ባክህ አጣራኝ፣ ይሄ ህገ ወጥ እንደሆነ አውቃለሁ፣ ነገር ቀስ ብለህ አጣራ ይለዋል። እሺ ብሎት እንደወጣ ወንድሙ ወዲያውኑ ይመጣል። አንተ የተረገምክ በሩን ዝጋ ዝጋ ይለዋል። በሩንም ዘግቶ ይገባና ቁጭ ይላል። ይኸውልህ ወንድሜ እንደዛ አትየኝ፣ እንደዛ አትጥላኝ። ይኸውልህ እኔ ቤተሰብ ነው ፈልገው፣ ቤተሰብ መሆን ነው ፈልገው ይለዋል። እና ምን ፈለግ ምን ፈለግ መናገር የፈለግከውን በፍጥነት ተናገር ይለዋል። የነጀነት አባትም ይኸውልህ ወንድሜ ዛሬና እህቴ በጣም ነው ያሳዘነችኝ። አዳሯን ሙሉ ስታዝና ስታለቅስ ነው ያደረችው። ምክንያቱም እኔን እዛ ማየት አልፈለገም ባለቤቷ እና ድጋሜ ወደዛ ቤት መሄድ አልፈለኩም፣ ከዚህ በኋላ እሷን ማስጨነቅ አልፈልግም ይለዋል። ኦ ጥሩ አደረግክ፣ በስተመጨረሻ ጥሩ ውሳኔ ወሰንክ ይለዋል የነጀነት አባትም። አ ወንድሜ እና ምን ይመስልሃል ቤት ብትገዛልኝ ብሎ ድጋሚ ሌላ ጣጣ ያመጣበታል። ያመሃል እንዴ? ልታሳብደኝ ነው እንዴ? አሁን ለአንተ ብዬ ዕዳ ውስጥ ገባሁኝ፣ ያን ሁሉ ብር ሰጠሁ ተበድሬ፣ ምን አድርግ ነው የምትለው ብሎ ይጮህበታል። እሽ ወንድሜ ችግር የለውም፣ አሁን ልክ ነህ ልክ ነህ ልክ ነህ፣ ዕዳ አስገብቻለሁ። ግን ምን ታደርጋለህ መሰላ፣ አሁን ያንን የሰጠኝን ብር እንደምታውቀው ስራ ጀምሬበታለሁኝ። እናም ሁሉም ብር ያው ስራ ላይ ውሏል እና እጄ ላይ ምንም ብር የለኝ። መግዛት ካልቻልክ ደግሞ ቤት አለ አይደል እንዴ? ምን አለ አብሬህ ብኖር ወንድሜ ምን አለ ይለዋል። ውጣልኝ ውጣልኝ ከዚህ ውጣልኝ ይለዋል። እሺ ይልና ብድግ ይልና ግን ያልኩህን አስብበት፣ ወይንም ትገዛልኛለህ ወይንም ደግሞ አብሬህ እንድኖር ትፈቅድልኛለህ ብሎት ይሄዳል። የዛን ሰዓት የነጀነት አባት ተክዞ ያብሰለስላል። በሌላ በኩል እነጀነት ትምህርት ቤት ውስጥ ናቸው። እናታቸው ወደ ውስጥ ትመጣና መግለጫ ትሰጣለች። ለሁላችሁ ተማሪዎች አሁን ወደ ዩኒቨርሲቲ ያለፋችሁ ተማሪዎች በሙሉ ጥሩ ውጤት ያመጣችሁ ዝግጅት ሊደረግ ስለሆነ ሁላችሁም መመዝገብ የምትፈልጉ በዝግጅቱ ላይ መሳተፍ የምትፈልጉ መመዝገብ ትችላላችሁ ትላቸውና ወረቀቱን መዝግባቸውና ትሰጠኛለህ ብላ ትወጣለች ለመምህሩ። የዛን ሰዓት ደሪያ ኦ እኔ አንደኛ ተመዝጋቢ ነኝ ትላለች። ጀነት ስላላለፈች በጣም ተግዛለች። እና የቱ እንደወጣች ሰርደር ተከትሎ ይወጣና ወይዘሮ ነስሪን ይቅርታ አድርግልኝ፣ አሁን አንቺ ማናገር እንደሌለብኝ ያውቃለሁ። ነገር ግን ይቅርታ አድርግልኝና ትንሽ ላናግርሽ እፈልጋለሁ ይላትና እሺ ምንድን ነው ምንድን ነው ልጄ ሰደር ትለዋለች። ይኸውልሽ ባለፈው አባቴ ጋር ሄደሽ እንዳናገርሽው አባቴ ነግሮኛል። ለምንድን ነው እኔና ደኑዝ አብረን እንድንሆን የማትፈቅጂው? እኔ እኮ ምንም ችግር የለውም እሷ ንጹሕ ጓደኛዬ ናት ይላታል። ይኸውልህ ሰርደር ልጄ አንተ ወደ ዩኒቨርሲቲ አልፈሃል። አንተ ጥሩ ዶክተር ለመሆን ነገ ዩኒቨርሲቲ ገቢ ነህ። ስለዚህ የእኔ ልጅ ደግሞ ደኑዝ እዚህ ሆነው የምትቀረው በዛን ሰዓት በጣም ትጎዳለች፣ ሁልጊዜ አታገኝህም ትለዋለች። ይኸውልሽ አክስቴ ነስሪን እኔ እኮ ሁልጊዜ ደውልላታለሁኝ እየመጣሁ ማያታለሁ ችግር የለውም ይላታል። አይ ልጄ ይህን የወሰንኩበት ውሳኔ አስቤበት ነው። እሺ የሆነ ችግር እንዳለ ተረዳኝ። እኔ ችግር ባይኖረው ኖሮ ይሄን ነገር አልወስንም ነበር። ከባድ ችግር እንዳለ እወቀው እና በውሳኔው ለመስማማት ሞክር እሺ ልጄ ብላው ትሄዳለች። የዛን ሰዓት ተክዞ እንደቆመ ከኋላ ጀነት እያየቻቸው ነበርና ትመጣለች። ምንድን ነው ምንድን ነው ያለችህ ትለዋለች። አይ ምንም፣ ነገ ለምን እንደሆነ ይዛት መጣም ዝግጅት ጋር እያልኳት ነው ይላታል። አይ እኔ እኮ መምጣት አልችልም ምክንያቱም አላለፍኩም ትለዋለች። ችግር የለውም ባታልፊ መምጣት ትችያለሽ፣ ሁሉም ሰው መምጣት ይችላል እኮ እያለ እያበረታታት እያለ ዴሪያ በስራቸው ስታልፍ ያታል። ዛሬም እንደተናደደችብሽ ነው እንዴ? እንደቆረፈችሽ ነው እንዴ ይላታል። አዎ ቶሎ አትመለስም ደሪያ እንደዚህ ናት ትለዋለች። ቆይ አናግራታለሁ ይላታል። ወደ አሁኑ ደሪያ ሀካንን አይታው ነበር። ይመጣና ሀካን ጓደኞቹን የቡድኑ ቡድኖቹ እዛ እንትን እያሉ ነው፣ እየተዘጋጁ ነው፣ እናንተ መሄድ አለባችሁ ምናምን ብሎ ተናግሮ ሲሄድ ሰርደር እሺ የሴቶች ቡድን የለም እንዴ? እኔም ሄጄ ልዘጋጅ ትለዋለች። ኮስተር በማለት ስሚ አንቺ ወደ ክፍል ብትገቢ ጥሩ ይመስለኛል ብሏት ይሄዳል። በጣም ትናደዳለች። ይህ እንደሚፈጠር አውቅ ነበር አውቅ ነበር ትላለች። በሌላ በኩል የሶነር እናት ከሚኒ ከበፊት ባሏ ጋር ዝባርቻው ጋር ተቀጣጥረው ይገናኛሉ። እናም ሁሉንም ነገር ተነጋግረናል አይደል እንዴ ምን ተፈጠረ ትለዋለች። እሱም አዎ ተነጋግረን ነበር፣ ነገር ግን ምንም የተጀመረ ነገር የለም። ስለ ወይራ መሬቱ መሬት ሁሉንም ነገር እነጋገራለን ብለሽ ነበር፣ ማለትም እሰጥሃለሁ ብለሽ ነበር፣ ግን ምንም ሙሉ ያረፈበት ነገር የለም ትለዋል ይላታል። አዎ ብያለሁ፣ እንስማ ተስማምተናል፣ ነገር ግን ጊዜ ይፈጃል፣ ጊዜ እንዲሰጠኝ እፈልጋለሁ ትለዋለች። እሱ ደግሞ አይ ጊዜ አያስፈልገኝም፣ እኔ አሁኑ ስራዬን መጀመር ነው ፈልገው፣ ስለዚህ ብታስቢበት ይሻላል፣ መልካም ቀን ይሁንልሽ ብሏት ይሄዳል። ወዲያውኑ ወደ ባሏ ጋር ትደውላለች። ባሏ ወይራ ዘይቱ ጋር ነበርና ምንድን ነው ምን ፈልገሽ ነው ይላታል። ስለዛ ስለ ወይራ ዘይቱ ድርጅት ስለ ሁሉ ነገር ማወቅ እፈልጋለሁ ትለዋለች። ወዲያውኑ ሚኒ በመኪና መጥታ ወደዛ ወደ ውስጥ ገባለሁ፣ አትገቢም፣ በጠባቂዎቹ ተመለሽ፣ አልመለስም። ሲጨቃጨቁ ሲያይ ቆይ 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 በኋላ እደውልልሻለሁ ብሎ ይዘጋባትና ወደ እነሱ ይሄዳል። ተዋት፣ ቆይ ሂዱ እናንተን ያናግራታለሁ ይላትና እሷን ሲያናግራት ሶነርን ሳላገኝ የትም ቦታ አልሄድም የትም ትለዋለች። ተረጋጊ፣ ሶነር እዚህ የለም ይኖራል፣ እርግጠኛ ነኝ አለ ትላለች። ቢኖር እኔ አልደብቅሽም ነበረ። ቆይ እንደምፈልገሽው ነው ሲላትም አስፈላጊ ነገር ነው ሳላገኘው ዛሬ አልሄድም፣ አስፈላጊ ባይሆን ኖሮ እዛ አልመጣም ነበር ትለዋለች። እሺ ከፈለሽ ሁሉም ቦታ ሄድሽ መፈለግ ትችያለሽ፣ ቢኖር እኔ አልደብቅም ነበር እነግርሽ ነበር፣ ችግር የለውም ነበር። ነገር ግን አንድ ነገር ልንገርሽ፣ አንድ የቅርብ ጓደኛዬ ስለ እሱ ታሪክ ልንገርሽ። እንደዚህ እንዳንቺ ሚስት እያለው ነገር ግን በጣም ለብዙ ዓመታት የሚያፈቅራት ፍቅረኛ ነበረችው። ሁልጊዜ አብረው እንደሚኖሩ ደስተኛ ሆነው እንደሚኖሩ ያልሙ ነበር። ነገር ግን አልሆነም። በስተመጨረሻ እንዳንቺ በመቅናቷ ራሷን አበደች፣ ራሷን አጠፋች። አሁን የአይን ጓደኛ ወይ ተደስቶ እየኖረ አይደለም፣ ወይ ትዳሩ ላይ እየኖረ አይደለም። በብስጭትና በጸጸት እንዲሁ ከንቱ ሆኖ እየኖረ ነው። ስለዚህ አንቺም ወደ ራስሽ ብትመለሽና የራስሽን ሕይወት ብትጀምሪ ጥሩ ነው እያልኩሽ ነው እያለ ይመክራታል። በሌላ በኩል እነ ሶነር ባህር ዳርቻው ጋር ቁጭ ብለው ሶነርና ቱርካን አሳ እያጠመዱ ነው። አሳውንም እያወጡ አይ አታከትሽኝ ድክመን ያለኝ አይበቃንም እንዴ ይላታል። ዞር እያሉ ያጠመዱትን አሳ እያዩ ትንሽ ነው ለዛሬ ማታ አይበቃም፣ በቃ ከደከመ ደግሞ ባይሆን ከአሳ አጥማጁን ገዛና ያው እንሰራለን አብረን ነው የምንሰራው አይደል ታሰራኛለህ ትለዋለች። እሺ ያሰራሻለሁኝ አይደል እያላት በትውስታው ተሚኒ ጋር አሳዘው የበሉትን ስለ ድርጅት እያወራችሁ የበሉትን ያስታውስና ያዝናል። ቱርካንም ሶነር ዛሬ በጣም ደስ ብሎኛል፣ አብሬ ስለሆንክ በጣም ደስ ብሎኛል ትለዋለች። አይ በጣም ደስ ብሎሻል አይደል ይላታል። አዎ በጣም ደስ ብሎኛል። አየህ ገንዘብ እኔ ድሃ ነኝ እንደምታውቀኝ፣ ግን ድሃ በሆን ሰላም አለኝ፣ ደስታ አለኝ፣ በጣም ደስተኛ ቤተሰብ አለኝ። እናንተ ሀብታም ናችሁ፣ ነገር ግን ደስታና ሰላም መግዛት ትችላላችሁ ትለዋለች። የዛን ሰዓት አሁንም ሚኒን ያስታውሳል ስለ ሀብት ያወራችሁን። በቃ የዛሬ ዓመት ድረስ ቤተ መንግስት እንገዛለን፣ ቤተ መንግስት እናደርገዋለን። እዛ ቤተ መንግስት ውስጥ ምን ልትሆኝ ይላታል። ንግስት ልሆን እያለችው እየሳማት የነበረውን ያስታውሳል። ቱርካን የምትለውና ሚኒ ያላት የገንዘብ ፍላጎት፣ ቱርካን ያላት ፍቅር እያመዛዘነ ነው። አዎ ልክ ነሽ፣ በገንዘብ ሰላም አይገዛም ብሏት ሁለቱም አይን ላይን እየተያዩ እያለ ወጥመድ ውስጥ አሳው ይገባላቸዋል። ያስኩት ያስኩት ይላትና ሁለቱም እየተሳሳቁ አሳውን አውጥተው ከከማቻቸው ያደርጉና እርስ በርሳቸው እየተያዩ ይስቃሉ። በሌላ በኩል ትምህርት ቤት ውስጥ ሀካን እየተጫወተ ነው የቅርጫት ኳሱን። ወዲያውኑ ደሪያ ወደሱ እየመጣች ስታየውም አየት እያደረገ ምንም እንዳልመሰለው ይሆናል። የዛን ሰዓት አውቄው ነበር ገና ልሳምሽ ሲለኝ እምቢ ማለት አልነበረብኝም፣ ሁሉም ነገር ተበላሸ እያለች ቁጭ ብላ ትመለከተዋለች። ጨዋታው እንዳለቀም ሊሄድ ሲል ሄዳ ሰርደር ሀካን እባክህ አስቀይሜ ከሆነ ንገረኝ፣ ትናንት አስቀይምኩህ እንዴ እያላት እያለ እኔ ከልጆች ጋር አሁን ጊዜ የለኝም የማወራበት ይላታል። እኔ ልጅ አይደለሁም፣ ይቅርታ እኔ ልጅ አይደለሁም ትለዋለች። ልጅ አይደለሽም፣ ነገር ግን አሁን ጊዜ የለኝም ከአንቺ ጋር የማወራበት ብሏት ይሄዳል። በጣም ትናደዳለች። ይሄ ሁሉ ሲያወሩ ሰርደር እየተመለከታቸው ነበር። ወደ አሁኑ ጀነት ትመጣለች ወደ ሰርደር ጋር ይህን ክፍል ውስጥ ረስታ ነበር ትለውና ትሰጠዋለች። አመሰግናለሁ የኔ ሀሳቢ እያላት እያለ የእነሱን ፍቅር ስታይ ደግሞ ትናደድና የበለጠ አኩርፋ ትሄዳለች። ምን ሆና ነው ስትለውም ከሀካን ጋር እያወራች ነበር፣ ሳያስቀይማት አልቀረም ይላታል። ወይኔ እህቴን ትላለች ጀነትም። የዛን ሰዓት ሂድና ስንጠይቃት ይሉና ተከታትለው ይወጣሉ። አኩርፋ በር ላይ ሄዳ ብቻዋን ቁጭ ስትል የጀነት ጓደኛ ደስ ብሏታል፣ እንደተጣሉ ገብቷታል። እያየች ትስቃለች። ሰርደር ወደ እሷ ይሄድና ይጠይቃታል። ትታወሉ አይቼ ነበረ፣ ምን አድርጎሽ ነው? ምን አስቀይሞሽ ነው ይላታል። ልትነግረው አልቻለችም። ወዲያውኑ ሀካን ይመጣል። ሀካን ሲመጣ የጀነት ጓደኛ ከረባቷን ሁሉን ነገር ታሰማምራለች። ይህን ስታደርግ ደሪያ እያየች ትቃጠላለች። ከዛም ወዲያውኑ ትሄድና ሀካን ትልና የሆነ ነገር ታወራውና አብራው መጓዝ ትጀምራለች። የዛ ሰዓት ደሪያ faint ትነቅላለች። ሂድ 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 ይሆንላችሁ ይሳካላችሁ እያለች ብቻዋን እንደብድ ታወራለች። የዛን ሰዓት ሰርደር ወደ ጀነት ጋር ይመጣል። ምን አለች አልነገረችም ስትለው አዎ ሀካን ያስቀይማት ይመስለኛል ይላታል። ፍቅር ነው እንደዚህ የሚያረጋት ትላለች። አዎ ፍቅር እንደዚህ ያደርጋል አይደል እያላት እያለ እናቷ ከላይ ትመጣለች። የዛን ሰዓት ሰርደር ይደነግጣል። እህትሽ የታለች ዶኒስ ትላታለች። ሄዳለች ትላትና ነይ እንሂድ አንቺም ትልና ይዛት ትሄዳለች። በሌላ በኩል ቱርካንና ሶነር ኩሽና ውስጥ ገብተው የገዙትን የያዙትን አሳ እየሰሩ ነው። ነገር ግን እናሂቱ ወደ ውስጥ ስትገባ ምንድን ነው ሽታው ትላለች። አባትየው ደስ ብሎት ፈገግ እያለ ሂጂ ኩሽና ሂጂና ማየት ትችያለሽ ይላታል። ወደ ኩሽናም ስትገባ እዚህ ጋር ሶነር አይኑን እያቃጠለው ሽንኩርት ለመክተፍ ብሎ እያለቀሰ ታገኘዋለች። ምንድን ነው ምን ሆነ ነው ትለዋለች። ሽንኩርቱ አቃጠለኝ ይላል። ቱርካን ትስቃለች። የሱን ምን ማለት ነው ይሄ ደግሞ ምን ያቃጥላል ብላ ልትከትፍ ሽንኩርቱን ሄዳ መክተፍ ትጀምራለች እናቱ። የዛን ሰዓት ቱርካንና ሶነር እያዩት እርስ በርሳቸው ይስቃሉ። ዞር እያለች እነሱንም እያየች ስታያቸው መሳቃቸውን ያቆማሉ። ወዲያውኑ አባትየውም ይመጣል። ኦ በጣም እኮ ሸቶ የጥሩ ሽታ ሸቶ ነበር አልጨረሳችሁም እንዴ ብሎ ይመጣል። ሲመጣም ሽንኩርት ስትከትፍ ሲያት በመገረም እየሳቀ ይሄዳል። በሌላ በኩል እነ ጀነት ቤት ቁጭ ብለው ጀነት እናቷ አባትየው ቁጭ ብሎ እያወሩ እያለ ደሪያ ትመጣለች። አባዬ ውጤት ላይ ፈርምልኝ ትለዋለች። ምንድን ነው ሲልም እናይቱ አዎ ነገ ሽልማት አላት፣ ስለዚህ አባቷ መፈረም አለበት ትለውና አባትየው ሊፈርም ሲል ግን ዶኒዝ አትሄድም እንዴ ይላታል። አይ ሁለቱም ዝግጅቱ ላይ ሄዱ፣ ደሪያም ሄዳ ሽልማቷን ተቀብላ ነው የምትመጣው ትለዋለች። ዶኒዝ በጣም ይከፋታል። ደሪያ ደግሞ በደስታ ፈገግ እያለች ዴኒዝን ታያታለች። የዛን ሰዓት ዴኒዝ ተቆጥታ ብድግ ብላ ወደ ክፍሏ እየሮጠ ትሄዳለች። ዴሪያ ግን ደስተኛ ሆና አባቷ የፈረመላትን ወረቀት ተቀብላ ትሄዳለች። በሌላ በኩል አሁን ምግቡ ደርሷል። እነ ቱርካን ጠረጴዛ ላይ ሁሉም ተሰብስበው እየበሉ ነው። የሶነር እናት መብላት አቅቷታል። አሳውን በማንኪያና በሹካ ለመብላት ብትሞክርም ይስቁባታል። እማዬ እባክሽ አሳ እንደሱ አይበላም፣ በእጅሽ ነው መብላት ያለብሽ ይላታል። አላውቅማ እንዴት ላድርግ በእጄ መብላት አልችልም ትላለች። ሁሉም ሲስቁባት እንደገና ይኸው በቃ አስቀምጫለሁ ብላ በእጇ ለመብላት ብትሞክርም ብታገላብጠውም አልሆነልሽ ይላታል። አሁንም በድጋሚ ይስቁባታል። በቃ በቃ ለማንኛውም ምን እጄን ታጥቤ ልምጣ ብሎ ሶነር ብድግ እያለ ሊሄድ ሲል ወዲያውኑ ሰራተኛዋ ስልክ ይፈልግሃል ብላ ስልኩን ልትሰጠው ስትል አሁን ማናገር አልችልም እጄን ልታጠብ ነው ብሏት ይሄዳል። የዛን ሰዓት አይ አሁን እሱ አይመቸውም ሊያናግርሽ አይችልም ስትላትም ቱርካንን ስጪ ትላታለች። ቱርካንን ልትሰጣ ስትል እናሂቱ ብትጎረመማትም ሰራተኛዋ አልገባትም። ለቱርካን ስልኩን ሰጣታለች። ቱርካንም ሀሎ ትላታለች። ምን ሶነርን አስፈላጊ ጉዳይ ስለሆነ ላናግረው ፈልጌያለሁ ደውልልኝ በይው ትላታለች። እሺ እጁን ታጥቦ ሲመጣ ይደውልልሻል ብላት ስልኩን ትዘጋለች። ወዲያውኑ ግራ ትጋባለች የሶነር እናት። እጁን ታጥቦ ሲመጣም ቱርካን የተባለችውን መልእክት ታደርሳለች። እሺ ይላትና ቁጭ እንዳለ ሴትየዋ ማለትም እናቱ አሁን ዝም ብላችሁ እራታችሁን ብሉ፣ ወዲያ ወዲህ ማለት የለም ትላቸዋለች። በሌላ በኩል የነጀነት እናት ለአእምሮ በሽተኛው ብርቱካን ይዛለት ትሄዳለች። ብርቱካንም ሊበላ ሲል ጸጉር ወደ ታች እየመጣ አስቸግረዋል። ልጄ ይህን ጸጉርህን ቆርጠን ለእናትህ ብናስቀምጥላትስ? በቃ ለእናትህ ይዘህላት ይዘው ትተኛለህ ጸጉርህንም። እሺ ልጄ ትለዋለች። እሺ ለእናቴ እሺ አስቀምጥላታለሁ እሺ ይላታል። እሺ በቃ ልሂድና አሁን መቁረጫውን አምጥቼ ቆርጥና ጸጉርህን ለእናትህ ታስቀምጥላታለሽ እሺ ችግር የለውም ትለዋለች። እሺ ይላታል። ምክንያቱም ባለፈው ጸጉሬ የእናቴ ነው አልቆርጥም፣ እናቴ ናት ልትቆርጠኝ የምትችለው ብሎም ቢውሏቸው ነበር። እና መቁረጫውን አንጥታ ትቆርጠዋለች። ጸጉሩንም እየቆረጠ ለሱ ትሰጠዋለች። ለእናትህ አስቀምጥላት፣ ግን እናቴ የት ናት ትለዋለች። እናቴ ጠፍታለች፣ አባቴም ጠፍቷል። እሺ ታዲያ አንተ የት ነበርክ ትለዋለች። እኔ እግሬ መራመድ አይችልም ነበር ይላታል። አሁን እኮ እየተራመድክ ነው ትለዋለች። አሁን ደክሞኛል ደክሞኛል መራመድ አልችልም ይላታል። በጣም ታዝናለች። በሌላ በኩል የነጀነት አባት እህቱ ጋር ሄዶ ስለ ወንድሙ ያለውን በጣም አዝኛለሁ፣ ምን ማድረግ እንደምችል አላውቅም፣ እዳ ውስጥ ገባሁ ለሱ ስል አሁንም ሊያቆምልኝ አልቻለም፣ ምንድን ነው የማደርገው እያለ ይነግራታል። በቃ እኔ እቆጣዋለሁ፣ አታስብ፣ በቃ እሱ እንደው በጣም መጥፎና ጨካኝ እየሆነብን ነው፣ ምን ማድረግ እችላለሁ? ይኸው ትዳሬን በጠበጠ፣ ባለቤቴ ታይል የተጠፋ 2 ቀን ሆነው፣ ምግብ ራሱ ሰርቼ አይበላኝም፣ ይኸው በጣም አዝኛለሁ ትለዋለች። አይዞሽ በቃ እናግረዋለሁ፣ አግኝቼው ነበረ ይላታል። በሌላ በኩል ደሪአ መጽሐፍ ይዛ እየሮጠች መናፈሻ ውስጥ ሄዳ ቁጭ ትላለች። ወንዶችን እንዴት ነው ማጥመድ የሚቻለው እያለች ወንዶችን እንዴት ማጥመድ እንዳለባት እንዲወዷት ማድረግ እንዳለባት እያጠናች ነው። ወዲያውኑ የአእምሮ በሽተኛ ይመጣል። በጣም ትደነግጣለች። ወይ መስዑድ በጣም ደንግጬ ነበር እናቴ ይመስላኝ እያለችው እኔ ነኝ ይላትና ፀጉሬን ተቆረጥኩኝ አክስቴ ነስሪን ቆረጠችኝ ይላታል። በጣም ደስ ይላል ግን ፀጉርህን አዝጋ ውጭበት ፀጉርህን ስለተቆረጥክ አላዘንክም ትለዋለች። አላዘንኩም ግን አሁን ዶኒስ እያለቀሰች ነው በጣም አዝኛለሁ ይላታል። ምን ማለት ነው ትለዋለች። ተኝታ እያለቀሰች ነው ይላታል። ትሄዳለች ወደ ውስጥ። እናም እያለቀሰች ነበር። ደሪያ እኔ ምንድነው የማደርገው? አሁን ከአንቺ ተለይቻለሁ። ገና ታሁኑ ከአንቺ ተለየው። ዩኒቨርሲቲ ጥለሽ ልትሄጂ ነው። በዛ ላይ እኔ እንዴት ነው የምሆነው? አሁን እንኳ አብረሽ መሄድ አልቻልኩም እያለች ታለቅሳለች። ከአጠገቧ ትሆንና አይዞሽ እኔም ነገ አልሄድም ትላታለች። አንቺ ማለት ትሄጂ አስፈረምሽ አይደል እንዴ ስትላትም ያስፈረመችውን ወረቀት ትቀደዋለች። አንቺ ሳትሄጂ አልሄድም ብላ እቅፍ አድርጋ ታጽናናታለች። ጀነትም ደስ ይላታል። በሌላ በኩል ሶነር ከወፏ ስር ቁጭ ብሎ ወፏን እያወራ እያለ አይኑን ወደ መስኮቱ ሲያማትር ሚኒ ታች መኪና ውስጥ ሆና ሽቅብ ትመለከተዋለች። በጣም ይደነግጣል። ብድግ ብሎ እያያት እያለ እናቱም አይታት ነበርና ለባሏ ትደውላለች። ለምንድን ነው ጠብቃት አላልኩም ለምንድን መጣች እያለ ተሱ ጋር ትጨቃጨቃለች። አይ አሁን ለፖሊስ ነው ደውዬ የምናገረው ትለዋለች። ይሄን አታድርጊ እያላት እያለ አባትየው ወደ እሷ ይመጣል። አሁንም ታች መጥታለች። ለባሏ እየነገርኩት ነበር፣ ነገር ግን ይህን ጠብቃት ብዬው ነበር ሊያደርገው አልቻለም ትለዋለች። ይቺ ሴት መቼም ቢሆን አታቆምም ብዬሽ ነበረ፣ በስተመጨረሻ ልጅሽን አደጋ ላይ ትጥይዋለሽ ብሏት ወጥቶ ይሄዳል። ሶነር ተጨንቋል። አሁንም እያያት እያለ ቱርካን ትመጣበታለች። መጣሽ እንዴ ብሎ ተደናግጦ ወደ እሷ ዞር ይላል። ምን እየሰራው ነው ስርህ ምን እያየህ ነው ስትለው አይ ምንም ምንም ብሎ ወደ እሷ ይሄዳል። እናቴ ተኛች እንዴ እናቴ እንዲኮነች እንዴ እያለ ያልተባለ ነገር ይቀባጠራል። እሺ አሁን ለወፏ ውሃ ላድርግላትና ልተኛ ብላ ወፏ ልታመጣ ስትሄድም እንቺ እኔ እሰጥሻለሁ ብሎ ወፏንም አንስቶ ይሰጣታል። እዛ ሰዓት ወፏን ይዛ ወደዚህ ቆማ እንዳለ እሱ አሁንም አይኑ ያማተራል። ምን እያየህ ነው ስትለው አይ ምንም ይላል። የዛን ሰዓት ያስነጥሳታል። ይኸው አየሽ ያምሻል ብዬሽ የለ እንዴ እዛ ባህር ዳርቻ ስር ቁጭ ብለሽ ውለሽ ይላታል። ምንም አይደለም ብላ ወደ አልጋዋ ትሄድና አሁን እተኛለሁ ሁሉም ነገር ጨርሻለሁ ብላ አልጋዋ ላይ ትተኛለች። እሺ ተኩሰሻል ተኝ ብሏት ወደዛ አይኑን ሲያማትር መኪናዋን አስነስታ ትሄዳለች ሚኒ። በሌላ በኩል ጀነትና ደሪያ ተኝተዋል። ደሪያም ከንፈሯን እየዳበሰች ስለ ሀካን ታስባለች። ጀነት ግን እያነበበች ነበር። ይኸውልሽ ደኒስ አንድ ነገር ልንገርሽ ትላታለች። አንድ ነገር ተፈጥሯል። ምንድን ነው እሱ ስትላትም ወደ እሷ ተወርድና ካጠገቧ ቁጭ ታለች። በኋላ ያንን ደብዳቤውን እኮ እኔ እንደጻፍኩት አድርጌ ነገርኩት፣ ከዛ ሊስመኝ ነበር ትላታለች። ሳምሽ ትላታለች። አይ አልፈቀድኩለትም ትላታለች። አንቺ እኮ ትፈቅድለታለሽ እንዴ ሰርደርን ትላታለች።
አላውቅም፣ ምን እያልሽ ነው ስትልም የበር ድምፅ ይሰማሉ። እናቴ የመጣች መሰል ብላ እየሮጠች አልጋዋ ላይ ታስተኛና አሁንም እያብሰለሰለች ስለ ሰርደር ታስባለች። በሌላ በኩል የሶነር ፍቅረኛ ደብዳቤ መጻፍ ጀምራለች። ሶነር ልነግርህ ብፈልግም አልቻልኩም። ሁሉ ነገር በድኗል። ቤቱ ሁሉ ነገር በድን ነው። በድኛለሁኝ። እናም ልነግርህ የፈለግኩትን የመጨረሻ ቃልን እንኳ ልትሰማኝ አልቻልክም። ጨከነህብኛል ሶነር፣ በጣም አዝኜብሃለሁኝ። እንደዚህ ይሆናል ብዬ አስቤ አላቅም ነበር እያለች ደብዳቤ እየጻፈችለት ነው። ቱርካን ግን እሱ ሶነር እንቅልፍ ይዞት እሷ አይን አይኑን እያየች ካጠገቡ ተኝታ እየተንከባከበችው ነው። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 30 ላይ ይዤላችሁ መጣ ይሆናል። ለቻኔል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ ሁልጊዜ በፍጥነት ወደ እናንተ የሚደርስላችሁ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን like ማድረጋችሁን እንዳትረሱ። ቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘውላችሁ።